እኚህ እናት ደግሞ 22 ዓመት በላይ እኚህ እናት እንዲሁ በከዘራ ወገባቸው ተይዞ ጎብጠው ነው የሚራመዱት የነበረው። 22 ዓመት በእንዲህ አይነት ስቃይ ነው የኖሩት እኚህ እናት። ትናንትና መጡ፣ እዚህ ጋር ደረሱ፣ ተፈተሸላቸው። መንፈሱ ትናንትና ተያዘ። ቀጥ ብለው ወደ ቤት ሄዱ። እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ ስላሴን አመስግኑ፣ ስላሴን አመስግኑ። እማዬ እንዴት ነው? ስንት ዓመት ታመሙ?
እንደዚህ የሚያስጨንቀኝ 2 ዓመቴ ነው። ገና አሁን ጭንቀቱ ያዘኝ 2 ዓመቴ ነው። 2 ዓመቴ ነው። አሁን በጣም በጣም ካመመኝ።
እንዴት ነው በሚሉት የሁሉ ዓመት እስኪ እንዴት እንደሚሄዱ ያሳይ እስኪ። የሁሉ ዓመት ወደ እኔ። ምኖትን ምኖትን ነው የሚይዙት?
ይህንን እግር እጅ፣ ይህንን ጀርባዬ
ኑ እስኪ ወደዚህ ጋር። በሰው ነበር የሚሄዱት።
ሽንት ቤትም በግድ ነው የምሄደው። ሰው ደግፎኝ ነው የማወጣው። ግን አሁን እግዚአብሔር ይመስገን ደህና ነኝ። እግዚአብሔር
እስኪ ደግሞ የተያዘው ይናገር። አንተ ይናገራል። ምንድን ነህ?
አይነ ጥላ።
አይነ ጥላ።
አይነ ጥላ ነኝ።
ምናምን ምናምን ያዝከው?
ወገቧን፣ እጇን፣ እግሯን እንዳትንቀሳቀስ፣ እንዳትሰራ፣ እንዳትበላ ነው ያደረኳት። ስርስር አድርጌ ነው የምታደርጓት።
ስንት ዓመት ነው እንዲህ ከያዝካት?
2 ዓመቴ ነው። ግን አሁን በጭንቅ ከያዝኳት 2 ዓመቴ ነው። በቃ 2 ዓመቴ ጨርሻለሁ።
ሸምቅቃ ነው የምትይዛት?
አዎ፣ አንዳንድ ጊዜ የምገላት መስለኝና ንቅ አድርግና እለቃታለሁ እንጂ።
አንቃታለህ?
አዎ።
ሞት ነው።
ከሰው በታች እንድትሆን ነው ያደረኳት፣ እንዳትንቀሳቀስ።
ምን አደረገች?
ከርታታ ናት። ቤት ቁጭ አትልም። የትም ሄዳ ነው የምትሰራው።
ምን ችግር አለ? ትስራ። በድግምት ነው የገባ?
አይደለም፣ ስትዟዟር ነው ያገኘኋት። ስትዟዟር ነው ያገኘኋት። በየሰው ቤቱ ትሰራለች። ቁጭ ብላም አትውልም።
መተት አለ?
የለም።
ዛር አለ?
የለም።
አይነ ጥላ ብቻ?
አዎ።
አይነ ጥላ ጋር እንትና አይነ ጥላ ሰይጣን።
አይነ ጥላ ሰይጣን።
አጠቃላይ ስንት ናት?
አንድ ብቻ ነው።
እንዴት ነው የምታስኬዳት? እስኪ አሳይ። እዚህ ጋር አሳይ እንዴት እንደምታስኬዳት። ና ወደዚህ። እንዲህ ነው የምታስኬዳት?
አዎ፣ እንደዚህ ነው።
በመሸምቀቅ ምን ይሰማል? እግሯን በመያዝ እንደዚህ ምን ይሰማል?
ደስ ይለኛል። እንደዚህ ቁጭ ሳረኳት ደስ ነው ያለኝ። አርፋ ቁጭ አለች። በቃ ቤቷ የትም አትሄድም፣ ቤተክርስቲያንም አትሄድም ሰው ካላገኘች። ግን አሁን መረራት፣ አለቀሰችብኝ፣ መረራት። ውጭ መውጣት አማራት፣ ሰው አማራት። ብናርቄ ማክሰኞ ዕለት ይዣት መጣሁ። እዚችው ይዣት መጣሁ። ዳገቱ ላይ ስደርስ ልጥላት ድፍት አርጋት አንተ ልጅ ይዘኸኝ ግባ ብዬ ይዣት መጣሁ።
ትናንት ነው የተያዝከው? ትናንትና ነው የተጋለጥከው? ፍተሻ?
ትናንትና ነው በፍተሻ የተያዝኩት እንጂ እጠመቃለሁ፣ እቆርባለሁ፣ አብሬ እበላለሁ፣
አብሬ ነው እኮ።
አብሬ ነው የኖርኩት።
ምንም እኮ አልቀረም።
ምንም ምጥጥ አድርጌ ጨርሻታለሁ። በቃ መጥጫታለሁ። በቃ ልገላት ነበር ያሰብኩት። በአሁኑ ተጋለጥኩኝ እንጂ አዋረደችኝ። ራሷ ላይ መጥታ አዋረደችኝ። እዚሁ።
ለአንተ ውርደት ነው ይሄ።
አዎ፣ ተዋረድኩኝ።
ለአንተ ኩራት ምንድን ነው ታዲያ?
እሷን መግደል ነበር ያማረኝ፣ ልገላት ነበር ያማረኝ የፈለኩት።
አንተ ትናንት ስለተያዝክ በቃ ተዋረድክ።
አዎ፣ ተዋረድኩኝ።
አንተ ተዋርደህ ነው እሷ የምትከብረው።
አዎ።
እግዚአብሔር ሰውን ነው የሚያከብረው፣ አጋንንትን አይደለም። በኢየሱስ ክርስቶስ ስም በል። ከዛሬ ጀምሮ ወገቧን፣ እግሯን፣ እጇን ፈትቻለሁ። በኢየሱስ ክርስቶስ ስም ጤናዋን ፈትቻለሁ። በድንግል ማርያም ስም ፈትቻታለሁ፣ ለቅቄያታለሁ። በቀጥ በይ፣ ቀጥ በይ፣ ቀጥ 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 ብላ ምርኩዝ ስጠው፣ ስጠው ምርኩዝ። ና ና፣ ወደ ቀጥ በል፣ ቀጥ በል፣ ቀጥ በል። ያለ ምርኩዝ አትሄድም ነበረ እ ያለዚያ አትሄድም። ይሄን ካልያዘችስ ምን ትሆናለች?
ጥላት ነበር።
ጥላት። ወደ ህዝቡ ቤት፣ ወደ ህዝቡ ግባሽ ቶሎ። ቶሎ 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 ና እንደኔ እንደኔ ዱብ ዱብ እንዲህ በል። ቶሎ በል፣ ቶሎ በል፣ ቶሎ ቶሎ ወደዛ ወደዛ እስከ መጨረሻ፣ እስከዛ እስከ መጨረሻ ሂና ድረስ። ቶሎ በል፣ ቶሎ ተቀበል፣ ተቀበል። በኢየሱስ ክርስቶስ ስም ፍታ፣ ፍታ፣ በቅድስት ሥላሴ ስም ፍታ፣ በድንግል ማርያም ስም ቶሎ በል። አይነ ጥላ ስሙ ቀላል ይመስላል፣ ግን እንደዚህ ነው የሚሰራ። አስሮ 22 ዓመት ከባድ እኮ ነው። 22 ዓመት ታስሮ ተሸምቀቆ መኖር በጣም ከባድ ነው። እግዚአብሔር ግን የታሰሩትን ይፈታል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። እኚህ እናትን ያሳረፈ፣ እነዚህ እናቶች የፈታ እግዚአብሔር ስሙ የተመሰገነ ይሁን። ና ወደዚህ፣ እዚህ ጋር ተንበርከክ፣ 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 ቀና በል፣ እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም በሉ።
ሥላሴ ስም።
በጌታችን በኢየሱስ ክርስቶስ የዓይነ ጥላ ወገቧን ፈትቼ፣ እጇን ፈትቼ፣ እግሯን ፈትቼ ወደ ሲኦል እገባለሁ።
በኢየሱስ ክርስቶስ።
በድንግል ማርያም ስም ሁለተኛ በሄደችበት አልሄድም፣ በደረሰችበት አልደርስም። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ገብተን ታስረናል። በእርሶ እስኪ ዝግጁ ነው። ቶሎ በቅድስት ሥላሴ ስም ውጡ። እግዚአብሔር ገስጽ። አይነ ጥላ ሥላሴ ገስጽ። ተነሱ። እንዴት ነው? እግዚአብሔር ይባርክ። እግዚአብሔር ይባርክ። ደህና ነው? እንዴት ነው? ደህና ነው? እስኪ ሂዱ፣ ተራመዱ። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። ከዛ መጥቶ በእግር የሚሄድ እግዚአብሔር ይችላል። እግዚአብሔር ነው የሚፈታው። እግዚአብሔር ነው የሚያድነው። ኑ እናቴ ኑ። ማነው ስሙት? አሰገደ። ስንት ዓመት ታመሙ? 22 ዓመት።
ያስጨንቀኛል፣ ያስለቅሰኛል። ከልጆች ጋር እንድስማማ አይፈልግም። በቃ ጎረቤቱ ሲናገረኝ አበሳጫለሁ።
አይነ ጥላ ነኝ አለ።
ሌሊት እራሱ ቁጭ ነው የምለው። ሌሊት አልተኛም። ሰው ስተኛ
አይተኙም። እንቅልፍ አይወስዱትም።
እኛ ጭንቅ ጥብት ነው የሚለኝ እና በቃ ምንም መፍትሄ ሳጣ ነው ወደዚህ።
የት ነው ሰፈሩ? ወሎ ሰፈር። ጉባኤ መኖሩን መቼ ነው የሰሙት?
እንደዚህ መሆኑን አላውቅም እንጂ እመጣለሁ።
እሺ።
መጥቼ ተጠምቄ ነው የምሄደው።
ይህን ጉባኤ አይተው አያውቁም? አምና እኮ መጋቢት የተጀመረው እዚህ።
መጥቼ አላውቅም።
ማንም ነግሮት አያውቅም? እዚህ ሰፈር ሆነው
ሰዎች ናቸው የነገሩኝ። ነገሩኝና እንደዚህ ብትሄጂ እኮ ቆንጆ ነው፣ ብዙ ሰው ተፈውሷል ሲሉኝ ነው ዝም ብዬ የመጣሁት። ማክሰኞ ዕለት ብቻዬን ከመኝታ የተነስቼ ስመጣ እንግዲህ ሥላሴ አንተ ምራኝ፣ ከወደቅኩም ልውደቅ ብዬ ብድግ ብዬ ከቤት የወጣሁት እና መጣሁ ተጠምቄ ወጣሁ።
ያረ ከዛ አይንቀሳቀሱ።
አዎ፣ ከዘራ ይዤ ነው የምሄደው እና አባቶች የሉም ብዬ ስጠይቃቸው አስተናጋጆቹ ቅዳሜና እሑድ ነው እንጂ የምታገኛቸው አሁን አታገኝም። ጸበሉን ተጠምቄ ያሉ ጸበሉን ተጠምቄ ተሳልሜ ጉባኤውን ሰምቼ ምህላውን አድርሼ እሄዳለሁ። እና እግዚአብሔር የተመሰገነ ይሁን። ትናንትና ተገልጧል። እግዚአብሔር የተመሰገነ ይሁን። እንግዲህ እሱ ይማረኝ፣ ሥላሴ ይማረኝ። ይህ ሌላ ምንም አልልም። ቃል ያሰኛል።
ያው ለቀቀ እኮ ዛሬ።
ለቋል። በቃ እሺ።
እሺ።
ምን ተሰማዎት እንዲህ በመዳኑ?
ደስ አለኝ። ከሰው ጋር መቀላቀል፣ ሰው መጠየቅ እወዳለሁ። ሰርቶ መብላት የማውቀው እንጂ ሌላ ነገር እኔ ምንም የማውቀው ነገር የለኝም። እና እግዚአብሔር የተመሰገነ ይሁን። ሰው ታስሮ መቀመጥ እኮ በጣም ሞት ነው። የሞተ ሰው ማለት እኮ ነው። ካለ ሰው መንቀሳቀስ አልችልም። እና ልጆቼን እግዚአብሔር ይባርክልኝ ነው። ተመስገን። እናንተን የሚያኖርልን። አዎ፣ እናንተ ባትኖሩ እንዴት እንኖራለን እኛ? እግዚአብሔር ይስጥልኝ።
እንኳን ደስ አሎት። እግዚአብሔር ከእርሶ ጋር ይሁን። ቅድስት ሥላሴ ዕድሜና ጤና ይስጥዎት። መልካም ሂዱ።